ሰላም ሰላም፣ ጤና ይስጥልን ውድ የእኛ ቲቪ ተመልካቾቻችን እንደምን ከርማችኋል? ሳምንቱ እንዴት አለፈ? ፈጣሪ አምላካችን በያላችሁ በሰላማችሁን ያብዛላችሁ እላለሁ። ዛሬም እንግዲህ እንደተለመደው እንግዳ ይዤ መጥቻለሁ። የዛሬ እንግዳዬ ደግሞ ለየት የሚለው እስከ ዛሬ ኮሜዲያን የሚጫወቱ ሰዎችን ነበር የማቀርበው። አሁን ደግሞ ያው ኮሜዲያን ወግ ሁሉንም ሰው ስለሚጋብዝ፣ ሁሉንም ሰው ስለሚያሳትፍ ድምፃዊ ነው፣ የብዙ ሙያ ባለቤት ነው። ያንን እንግዳዬን ተመልሼ ይዤ እመጣለሁ። ተመልካቾቻችን አብራችሁን ቆዩ። እሺ ተመልካቾቻችን፣ ተመልሼ ከእንግዳዬ ጋር መጥቻለሁ። እንግዳዬ ራሱን ያስተዋውቀናል። እንዳልኳችሁ የብዙ ሙያ ባለቤት ነው። ስለ ሙያው እናወራለን፣ ስለ ሙዚቃው እናወራለን፣ እየተጨዋወትን ስለ ገጠመኞቹ እናወራለን። እንግዲህ አብራችሁን እንድትቆዩ ከወዲሁ እንጋብዛለን። መልካም ቆይታ። እንግዳዬ መጀመሪያ ራስን አስተዋውቅና እኔ ከመናገሬ በፊት ከዛ ደግሞ ወደ ጨዋታችን እንሄዳለን።
አርቲስት ዳዊት ደጀኔ እባላለሁ። እንግዲህ የበቾ የቱሉ ቦሎ ልጅ ነኝ። የተወለድኩት ወለጋ ነው የተወለድኩት፣ ግን ያው ያደግኩት ቱሉ ቦሎ ነው።
ያደግከው ቱሉ ቦሎ?
ወለጋን አላውቀውም ማለት ትችላለህ።
ተወለድክበት እንጂ ሁሉም እኮ የትም ይወለዳል። እግዚአብሔር ይመስገን አሁን ነው እንጂ ጣጣ የመጣው፣ ከዛ በኋላ የትም ያድጋል። ምክንያቱም ሀገራችን ሰፊ ናት።
እውነት ነው። እውነት ነው።
አትሰስትም።
አትሰስትም።
የትም ተወለድ የትም ታድጋለህ። ኢትዮጵያ ውስጥ ነው ያለው።
እውነት ነው።
ዴቪዬ፣ ጥሪዬን አክብረህ የኮሜዲያን ወግ እንግዳ ስለሆንክልኝ ከልብ አመሰግናለሁ በእኛ ቴሌቪዥን ስም።
እኔም ለዚህ ዝግጅት ስላቀረብከኝ በጣም ከልብ ነው የማመሰግንህ።
እሺ እንግዲህ ዴቮ ወደ ጨዋታችን እንገባለን።
ወንድዬ።
መጀመሪያ ግን እንደው እስቲ ጫር ጫር አድርጌያለሁ። ሙዚቃ ትሰራለህ፣ የሙዚቃ ባለሙያ ነህ፣ keyboard ትጫወታለህ፣ ያው በድምፅም ትጫወታለህ፣ ፊልሞች ትሰራለህ። ከኔም ጋር የሰራህበት አጋጣሚዎች አሉ። የወንዶች ቁንጅና ፀጉር ታስተካክል ነበረ። የሰዎችን ታሪክ ቀብር ላይ አቀነባብሮ እየጻፈ ህዝብን ያስለቅስ ነበር ከተቀበረ በኋላ እያነበበ። ይሄም አንድ ችሎታ ነው። ብዙ ሰው አይችልም። ቀብር ላይ የህይወት ታሪክ ምናምን ብዙ ችግር አለ። አንተ ጽፈህም አንብበህም እንደገና አልቅሶ የቀበረውን ሰው እንደገና ታስለቅስ ነበረ። እሱን ሰምቻለሁ። ስለ environmental issue ያገባኛል፣ በዚህ ያገባኛል ብለህ ተወዳድረህ አንደኛ ወጥተህ ከፕሬዚዳንት ግርማ ወልደ ጊዮርጊስም ተሸልመሃል።
እውነት ነው።
በጣም ጥሩ። ክበባቶችን በየትምህርት ቤቱ አቋቁመሃል።
እውነት ነው።
አይደለ?
እውነት።
እዛ ያደግክበት አካባቢ ምንድን ነው ሀዊ ቦሩ የወጣቶች ስነ ተዋልዶ ክበብ አቋቁመሃል። ሌሎችም እንደዚሁ። በጣም አሪፍ። የሙዚቃ መሳሪያ keyboard ትጫወታለህ። እንደውም ቱሉ ቦሎ ላይ የመጀመሪያው keyboardist አንተ ነህ ይባላል። ሌላ ሰው ማንም አይጫወትም
የለም። በድሮ ማለት ነው። ያው keyboard አልነበረም። በክራርና
ክራር ነው መጀመሪያ።
ክራር ከበሮና የድሮ ማይክራፎን ነበረ እና ክራር ላይ ሰክተህ ነበረ ቁጭ አድርገህ የምትጫወተው የነበረው ማለት ነው። ከዛም በኋላ ያው ቱሉ ቦሎ የመጀመሪያው keyboard የሙዚቃ መሳሪያ እንዲገባ ከስነ ተዋልዶ ጤና የጸረ ኤድስ ክበቦች አዲስ አበባ አሉ። ከእነሱ ጋር ግንኙነት በማድረግ እንዲገባና የመጀመሪያውን keyboard ደግሞ ለመጫወት የበቃሁት እኔ።
አንተ ነህ። እና ጓደኞች እንደውም ምን ሲሉ ሰምቻለሁ፣ ዴቭ ያልሰራው ስራ የለም፣ ያልሞከረው ነገር የለም ሲባል ሰምቻለሁ። እውነት ነው?
እውነት ነው።
ሁሉ ነገር ሞክረሃል።
እኔ ቱሉ ቦሎ እያለሁኝ፣ እዛ ከተማ ውስጥ እያለሁኝ ያልሰራሁት ስራ የለም ማለት ትችላለህ። እዛ ከተማ ውስጥ እያለሁ ማለት ነው።
ምንም ነገር ትሰራለህ፣ ስራ ይሁን እንጂ።
ብዙ በቃ ስራ ይሁን ምንም ነገር እሰራለሁ። በተለይ handwriting ጥሩ ነበር።
አዎ፣ እጅ ጽሁፍ ያምራል። አዎ።
ዲጂታል ሳይኖር ማለት ነው።
በእጅ ትጽፍ ነበር።
ሳይኖር ሆቴል ላይ በየሆቴሉ እየሄድኩኝ
ይሄ ፖስተር ምናምኖችን
ፖስተሮችን የምሰራው እኔ ነኝ። በየትምህርት ቤቱ ስዕሎችን እየሄድኩ የምስለው እኔ ነኝ። እና ከዛ ውጭ ደግሞ በ scale ፎቶግራፍ አነሳ ነበረ።
ማለት?
በ scale ትንሽ ፎቶ ትሰጠኛለህ።
ታሳድገዋለህ።
ማለት አዎ፣ ጉርድ ፎቶ የመታወቂያ ትሰጠኛለህ?
እሰጥሃለሁ።
በ scale
እንደውም ማስታወሻ እሰጥሃለሁ። የእኔንም
እየሰራው በሱ ነበር የምተዳደረው ማለት ትችላለህ።
ጊዜው አጠረችብኝ እንጂ እንደውም የኔን ሰጥቼክ ሰርተክ ለተመልካቾቻችን አለ እናሳያለን።
አለ ግን
የህይወትህም አጋር ፀጉርህ
እሱን እሞላልሃለሁ እኔ። አይ
የኔን ፀጉር አልሞላም። እንዲህ አሁን
ማለቴ ያው እጅ ስራ ላይ ይሞላል። ችግር የለም።
አንተ ትሞላልኛለህ፣ ንቅለ ተከላውን ትሰራልኛለህ።
እኔ እሞላልሃለሁ። ኧረ በደንብ።
እሺ፣ ቃል ገብተሃል። ለተመልካቾቻችን ሌላ ጊዜም ተመልሰን ይሄን ነገር መስራታችን አይቀርም። ፀጉሬን ሞልቶ ሞላና ትሰራልኛለህ።
እሞላለሁ።
እኔ በስንት መከራ እንዲህ ያለ አንተ ትለኝ። እሺ ይሁን ብቻ ይሁን።
ግርም ይለኛል።
እሺ ዴቪዬ፣ እስቲ የኦሮምኛ ዘፋኝ ነህ፣ ጎበዝ ነህ። አንድ ሶስት ክሊፕ አይቻለሁ። እስቲ እንደው ለተመልካቾቻችን በድምፅህ አንዴ ብታሰማልኝ።
Kottu kottu waliin bareena jaalaluma maaliif olmiina garaa jaalalaatiin jabaatiin hin sussummnillee walitti buuti. Iitee baantu waan si yaada dharraati yaan sin araada. Kottu jaallee waan turiini bultii teenya nu guriini. Jette jetteen summii baata bultiin ofii bargumaata. Kottu jaallee waan turiini bultii teenya nu guriini. Adu lama waliin muru qollifachuun dubbiin furuu naan loluun kee naaf jetteetu naaf toluun kee ofiif jetteetu maalumaan bishaan waadanii sutumaa daftee naarini jarjaraan gafaa ciniina jarjaraan booddee gaabbina.
አሁን እኔ አሁን ይሄ ገብቶኛል። ንገረኛ። እኔ ገብቶኛል። ለተመልካቾቻችን ነገር የፍቅር ነው አይደለ?
የፍቅር ነው።
የፍቅር ነው። እኔ እንደው እንትኑ ገብቶኛል። ስሜቱ ምን ማለት ነው ባጭሩ?
የፍቅር ነው። ያው እንስማማ ጀርጀራ ችኩል ችኩል ቀንድ ይነክሳል።
አንሁን።
የቸኮለ
የቸኮለ ጅብ የቸኮለ ጅብ የበሬ ቀንድ ይነክሳል።
አማርኛ ስለዚህ ትዳራችን ይሻላል፣ ትዳራችን ይበልጣል። Sussummnillee ማለት ጉልቻ ነው። Sussummni walitti buuti ማለት ሁለት ጉልቻ እንኳን ይጋጫል።
እንኳን ሰው ለሰው።
ነው፣ እንኳን ሰው ለሰው ያንን የሚያስተላልፍ ነው። የፍቅር ነው። ገላና ነው የጻፈልኝ። ታዋቂ ዘፋኝ ነው። አመለኬ ያሽሬኮ ብሎ የሚዘፍነው ገላና ነው የጻፈልኝ ማለት ነው።
እስቲ ምን ዘፈኑን ታስታውሳለህ? የእሱን?
አመለኬ ያሽሬኮ።
ዜማና ግጥም ትሞክራለህ?
እኔ ዜማ ላይ ጎበዝ ነኝ። ኦሮምኛ ግጥም ላይ ግን እየተቀበልኩኝ ነው። ይሄንን አብዛኛውን ዜማውን የሰራሁት እኔ ነኝ። ኮቱ ኮቱን የራሴን ራሱ ማለት ነው።
ዜማውን አንተ ነህ አብዛኛው። ወደ ሙዚቃው እንዴት ገባ? በምን አጋጣሚ ነው እንደው ሙዚቃ የኔ ሙያ ነው፣ ሙዚቃ እኔ ውስጥ አለ ብለህ በምን አጋጣሚ ነው የገባው?
አዎ፣ ሙዚቃ ያው ከኮሜዲያን ከ art ጋር የተያያዘ ነው እና ልጅ ሆነን የምሰማቸው ሙዚቃዎች የነ አሊ ቢራን የድሮ ዘፈኖችን የነ ኤፍሬም ታምሩን እንደዚህ ሲያንጎራጉሩ በልጅነት የምሰማቸው ነገሮች አሉ አይደል? ውስጥህ እነዛ ሙዚቃዎች ሲገቡ ከዛ የተነሳ በቃ ሙዚቃ ደስ ይለኛል።
እንደው እነሱን እየሰማ ነው ይሄ ነው የምትለው ሰው አለ?
እነሱን እየሰማሁ።
እንደው እሱን አይቼ ነው እሱ ነው ለኔ መገለጫ ይሁነኝ።
አዎ፣ አንድ አዎ፣ አንድ ጎበዝ ልጅ ነበረ ጃን ከበር ልመን የሚባል ወሊሶ ላይ በጣም መድረክ በጣም ነው የሚችለው እና መድረክ ይመራል፣ በጣም ነው የሚዘፍነው፣ ድምፅ አለው። እሱ በሚሰራበት ሰዓት ራሱ ቁጭ ብዬ ሳየው እሱን ማየቴ አነሳስቶኛል። በተለይ የእሱ አዘፋፈን ስልቱ አሁን በህይወት የለም።
የእሱ አዘፋፈን የእሱ ድምፅ፣
አዎ፣ እና ከዛ በመነሳት ነው እና የድሮ ዘፈኖችን
አማርኛ አማርኛ ዘፈኖችስ ትሞክራለህ?
አማርኛ ዘፈኖችንም አሁን የኤፍሬም ታምሩ ደስ ይለኛል።
ኤፍሬምን?
ኤፍሬም ደስ ይለኛል።
እስቲ።
ብትውል መልካም ውለታ ስለ ሰው ብትንገላታ ከሌለ ማናለ ደጂ ኪስ ነው የቅርብ ወዳጅ። ሆድህን ቢርብ ቢጠማው ልብህን ጭንቀት ቢሰማው አላፊ ነው እንደ ዋዛ ለሰው ምጽዋት አትገዛ።
ከሌለ ማናለ ደጅ፣ ኪስ ነው የቅርብ ወዳጅ የሚለው ዘፈኑ ደስ ይለኛል።
በጣም አሪፍ። በራስ color ነው ደስ የሚለው። ብዙ ሰዎች የሚጨነቁት ዘፈን ላይ የሰውየውን ድምፅ ወይ የዘፋኟን ድምፅ ለማስመሰል ሲጨነቁ የራሳቸውን color ያጣሉ።
ያጣሉ።
አሁን ኤፍሬምን በራስ በአንተ color ነው በቃ ዘፈኑን ነው የዘፈንክልኝ። ገባህ አይደል? ኤፍሬምን ለመሆን አይደለም የተጨነቀው። በጣም አሪፍ ነው። ይሄን የራስን color ይዘህ እየወጣህ ነው። ወይኔ ዳኛ ብሆን የተደርስ ነበረ እኮ።
እውነት ነው፣ እውነት ነው።
ዳኛ ብሆን ስንቱን ነበረ። እውነቴን አንዳንዴ እኔ በጣም ያውቃሉ የምንላቸው idol ኦች አሉ አይደል? አሁን ያሉ በጣም ለአንተ ምርጥ ሆነው እዚህ ጋር እንዲህ አይደለም ተሸርፏል፣ እዛ ጋር color ኡ ምናምን የሚሉት ነገር አለ። እንደ አድማጭ ስታዳምጣቸው ደግሞ ምኑ ጋር ነው ድክመቱ ላለው። በእርግጥ እነሱ ሙያ ውስጥ ያሉት ብዙ ልምድ ያላቸው የሆነ እንከን ነገር ሊያገኙ ይችላሉ። Anyhow ግን በጣም ደስ ይላል በራስህ color ስለዘፈንከው። ኤፍሬምን ትወደዋለህ?
በጣም ነው የምወደው።
ሌላ ማንን ትሞክራለህ ከኤፍሬም ውጭ?
ከኤፍሬም ውጭ ወደ ኦሮምኛ ነው የማደላው።
አብዛኛውን ወደ ኦሮምኛ ዘፈኖች
በመስማት ረገድ ነው።
ያው ያደክበትም የመጣህበት አካባቢ
አዎ፣ አካባቢ ስለሚወስን አዎ።
ከኦሮሚያ ነው። በጣም አሪፍ። ምን ምን ሙያ ሰርተሃል? አሁን እየሰራ ያለው ቅድም የተወሰኑትን ገልጫለሁ።
አዎ፣ ፀጉር ቤት ነበረኝ። ፀጉር ቤት ለ4-5 ዓመት ሰርቻለሁ።
የራስ ፀጉር ቤት?
የራሴ ፀጉር ቤት ነበረኝ።
ለዚህ ነው የምትሞላልኝ አለ እኔ ሞላል ያልከው።
አዎ። አዎ። እና ንግድ ዓለም ውስጥም ገብቻለሁ። እንዳልኩ ደግሞ ያው የስነ ጽሁፍ ስራዎች እነዚህ ታፔላ ላይ መጻፍ፣ ጽሁፎችን መጻፍ ድሮ ዲጂታል ስላልነበረ
ታፔላ ላይ የሚጻፈውን ነገር በእጅ ትጽፈዋለህ።
በእጄ አንተ?
እኔም ጎበዝ እኮ ነኝ። አዎ፣ በማንበብ እኔ እንኳን በማንበብ አነባለሁ።
ታነባለህ?
እኔ አነባለሁ። አንተ በመጻፍ እኔ በማንበብ። አዎ።
አንተ ጎበዝ።
አዎ፣ እኔም ጎበዝ
ከኔ ትበልጣለህ፣ እንደው ከኔ ትበልጣለህ።
የተጻፈ በማንበብ።
ከኔ ነው ትበልጣለህ።
እሺ።
እና የድለላም ስራ ሰርቻለሁ። እንደዚህ ቦታ ቤት ማሻሻጥ ላይም ተሳትፌያለሁ።
ባለሀብት ነህ?
አይ ምንም አልልም። ያው የራሴ ቤት አለኝ።
አዎ፣ ሰው የራሱ ካለው እኮ እንዴ እሱ ነው ትልቁ። ለእሱ አይደል እንዴ?
ድሮ የቀበሌ ቤት እዛ ቱሉ ቦሎ የለኝም አሁን ቪላ ቤት አለኝ።
እኮ አሁን የግልህ አለ። አዎ በእውነት ነው፣ ቤት በጣም ያምራል። በእርግጥ አዎ፣ ሰርተህ እስከሆነ ድረስ መቼም መሬት ምንድን ነው ቤት አይሰረቅም። ሰርተህ ደክመህ የምታገኘው ነገር ነው። አዎ በእርግጥ
አዎ፣
የድካምን ውጤት ሰርተህ አግኝተህበታል።
እውነት ነው። ከለም ኢትዮጵያ የለም ኢትዮጵያ ምክትል ፕሬዚዳንት የነበሩት የቀድሞ ፕሬዚዳንት ግርማ ወልደ ጊዮርጊስ የለም ኢትዮጵያ ምክትል ፕሬዚዳንት ነበሩ። ፕሬዚዳንት የለም ኢትዮጵያ ዋና ፕሬዚዳንት ቆስጣጢኖስ በርሄ ይባላሉ። አሁን እሳቸው አሉ። ከነሱም ጋር ተሳትፎ አድርጌያለሁ። አሁን ደን በማስተከል ረገድ ወደ አምቦም ሄጄ ያስተከልኩት ደኖች አሉ።
ከቀድሞ ፕሬዚዳንት ጋር ይሄ አረንጓዴ ምናምን በሚባለው
አረንጓዴ በሚባለው አሁን በመጣው ነው። እኛ ቀደም ብለን ስንታገል ነበረ ማለት ትችላለህ።
ቀደም ብለው ተጀምሯል። ያኔ በ100,000 ነው፣ አሁን በሚሊየን ተባለ።
አሁን አዎ። እና ወደ ወሊሶ መስመርም ወደ ዳልቲ የሚባል አካባቢም አስተክያለሁ። ከነሱ ጋር እንቅስቃሴ አድርጌያለሁ ማለት ነው።
በጣም አሪፍ። ሁለገብ ነህ።
ሁለገብ ነኝ።
አሁን ወደ ዘፈኑ ላይ ነው ያለኸው።
አሁን ዘፈኑ ላይ ነው ያለው።
ዘፈኑ ላይ ነው ትኩረት እያደረገ
ያለው ዘፈኑ ላይ ነው። ባሉኝ ቦታዎች ደግሞ የንግድ እንቅስቃሴ ጎን ለጎን እያደረግኩ ነው ያለሁት።
ስለዚህ እንትን ውስጥ አለ፣ ያው ንግድ ውስጥም አሁንም አለ።
አለሁ፣ አልወጣሁም። ምክንያቱም የዘፈን ብዙ ዘፋኞች art ኡ ላይ ብዙ ገንዘብ ስለማይገኝ ጎን ለጎን የምትሰራው ነገር አለ።
Art ኡማ ብዙ ገንዘብ ያለህን ያስወጣሃል እንጂ ሌላ ነገር ከጎን ካልጨማመርክ ያለህን ነው የምታወጣው። ሁሌ ያለህን ነው፣ ግድ ነው። እንደናንተ እኛም እንግዲህ ያው ወደ ንግዱ እንድንገባ መንገዱን ክፈትልን እንዲህ ብዬ በዚህ አጋጣሚ። እናትክን ስራ ሰራርተክ ሳንቲም ትሰጣቸዋለህ፣ ቡና መጠጫ፣ እማዬ ይሄን አድርጊበት እያልክ።
እውነት ነው።
እና አንዴ የምትሰራው ስራ አወቁና ተጣላችሁ። ምን እየሰራህ ነበረ ለማዘር የምትሰጣቸው ብሩን? ምን እየሰራህ ምን እንትን እያልክ ነበረ?
ጽሁፍም እየሰራው ታፔላ ላይ እሱም ስለሚከፈለኝ እሰጣታለሁ።
እሱም ይከፈልህ ነበር።
በተጨማሪ የህይወት ታሪክ እጽፍ ነበር ቱሉ ቦሎ ላይ የሰው የህይወት ታሪክ፣ አንድ ሰው ሲሞት የህይወት ታሪክ እኔን ነው የሚያጽፈው አብዛኛው ሰው ማለት ነው። እና ይከፈለኛል።
የሰው ታሪክ ጽፈህ?
አዎ፣ የሰው ታሪክ ጽፌ
በ19 እንዴት ተወለዱና ሞቱ ልትል ይከፈልሃል?
ይከፈለኛል። አዎ።
ሀዘን ላይ እኮ ሌላ ሀዘን ነው የምትጨምርባቸው።
እና አዎ፣ እዛ ቤተክርስቲያን ላይ እየወጣሁኝ ከቀብር በኋላ ማይክ ተሰጥቶኝ የህይወት ታሪኩን ሙሉ ላነብ ስል ሰው ቁጭ ይላል፣ ይሰማል። ግጥምም ስለምጨምርበት ሁል ጊዜ ታየኛለች እናት።
እናትህ።
እና ከቀብር በኋላ በቃ ግጥምም ምንም እየጨመርኩበት ሰው እንደገና ያለቅሳል። እንደገና ድጋሚ እንደገና አስለቅሳለሁ ማለት ነው።
ከቀበረ በኋላ ድጋሚ ታስለቅሰዋለህ። ስንቱን አስቀይመሃል።
አንድ ቀን ምን አለች? አንተ ልጅ ከሰውየው ተቀበረ፣ ከተቀበረ በኋላ እየወጣህ አንብበህ እንደገና የምታስለቅሰው ለምንድን ነው አለች።
እውነት ነው።
አይ ምን ላድርግ እንግዲህ አልኳት።
አጻጻፍህ በቃ ሰው ውስጥ ገብቶ እንዲያሳዝን አድርገህ
ሰው ፊት ለምን እንደዚህ ቆመህ ታነባለህ? ይህን ነገር ይቅርብህ አለችኝ። ድጋሚ ደጋገመችብኝ። ይከፈለኛል እኮ አልኳት። እንደሚከፈለኝ አታውቅም።
አያውቁም ነበር።
እንዴ ይከፈላል እንዴ አለችኝ። አዎ ስንት? ይሄን ያህል። አይ እንግዲያውስ ጻፍ ጻፍ አለችኝና እንዴ ታዲያ ከየት አምጥቼ ነው የቡና የምን ምለሽ የምጦርሽ?
ከዚህ ያመጣሁ ነው።
ከዚህ ነው ከእሱ ላይ ነው እንዴ የምትሰጠኝ አለችኝ። በል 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 ሁለተኛ ሁለተኛ እያስለቀስክ የምትሰጠኝ ገንዘብ ይቅርብኝ፣ እዛ እንዳትቆም ሰው ፊት አለችኝ።
ሁለተኛ ሰው እያስለቀስክ አይጠጣሉ ከዛ በኋላ አቆምክ።
ከዛም በኋላ አቆምኩ። ከአዲስ አበባ ድረስ ሄጄ ነበር የምጽፈው የህይወት አዎ፣ እስከ ወሊሶ ድረስ የሚሄድበት ጊዜ ነበር።
ጽፈህ ታስለቅሳለህ። ግን እኮ ዴቪዬ ብዙ ጊዜ ቀብር ላይ ሀዘንተኛው አብሶ የሞተበት ሰው እህል አይበላም። አሰብከው፣ ይደክመዋል። ማንም ያስብላቸው የለም። በዛ ላይ ህይወት ታሪክ አለ። እንደገና ደግሞ አባቶች ወይ ምናምን ትምህርት ያስተምራሉ። ሰዓቱን አስብከው እነዛ ሰዎች ይርባል። አንዳንዴ ደግሞ ሰውየው ሀብታም ከሆነ ወይ ያለው ከሆነ ደግሞ እኔ ለሳቸው ላውራ የሚል አለ።
እውነት ነው።
እኔ ስለሳቸው እኮ ስንት ነገር አለ ሀብታም ከሆኑ።
እውነት ነው።
እና እንዲሁ አንዳንዴ መተዛዘን የለም እንዴ? እንደው ይሄ ለሞተበት ሰው እንደው ይሄ ሁላ ነገር ሲደረግ ርቦት ነው አልኩ፣ ደክሞት ነው አልኩ፣ አለ እንቅልፍ አድሮ ነው አልኩ፣ ከውጭም ከክፍለ ሀገር መጥቶ ነው።
እውነት ነው።
ደግሞ ማንም ህልም ይበላ የለም። እና ቀብር ሲረዝም እናደዳለሁ እኔ። እንዴ ለእነዚህ ሰዎች አይታሰብም? እኛንም ይርበናል እኮ።
እውነት ነው።
አንተ ደግሞ ስንቱን ይሄኔ ይህ ብለውብሃል።
አዎ፣ ገንዘብ
እያስረዘምክ ደግሞ ለማስለቀስ ብለህ ታስረዝመዋለህ ሁለት ገጽ ምናምን።
አዎ አዎ፣ ገንዘብ ነው።
እሺ እንደዚሁ ያው ተከፍሎ ስለሆነ ደግሞ እስቲ ሬሳው በዚህ ጋር እስኪያልፍ ብለህ እየጠበክ ቢራ እየጠጣ
አንድ ጊዜ የሆንኩትን እኮ ምን ሆንኩ መሰለ፣ ልክ የህይወት ታሪክ ሰውየው የገጠር ሀብታም ነው፣ ሞተ።
ባለመሬት ነው።
አዎ። እና ስለሚከፈለኝ ተፈልጌ እንድጽፍ ተደረገ። ከዛ ቁጭ ብዬ ሆቴል ወይዘሮ ሙሉ አህመድ ሆቴል የሚባል አለ። እዛ መስኮት ስር ቁጭ ብዬ መጻፍ ጀመርኩ። ጽፌ ጨርሼ ሬሳው የሚመጣው ከወደ አዲስ አበባ አቅጣጫ እንደዚህ ነው፣ ከገጠር ነው። አዎ ከገጠር ነው የሚመጣው። አስሬ እየወጣሁ ያለው ሳይ ሬሳው አይመጣም።
ቆየ። አዎ ቶሎ አይወጣም እኮ አስክሬን እኮ የትም ቦታ ቶሎ አይቀበርም።
አስሬ ዝም ብዬ እየወጣሁ ሳይ አይመጣም ሬሳው። ከዛ አንድ ሰውዬ እንደዚሁ ሳይ የሆነ ሬሳ አልፏል አልኩት። ይሄን ቀብረው አይመለሱም ብለህ ነው አለች።
ጨርሰው አልፈዋል።
አዎ አልፎ ይሄኔ ቀብረው አይመለሱም ብለህ ነው አለኝ። የህይወት ታሪኩ እጄ ላይ ነው ያለው።
እሱ ገና
ተከፍሎኛል። አዎ እየጠበቁኝ ነው።
ወየው ወየው።
ቀነኒሳ እንደዛ አይሮጥም።
እሺ ወደ ቀብር
ወደ ቀብር ወደዛ ቤተ ክርስቲያን እንዴት እንደሮጥኩኝ እኔ ነኝ የማውቀው።
አላለፍከውም? ከፍጥነት የተነሳ
ከፍጥነት የተነሳ curve ላይ እንዴት እንደምዞር እንደ ንፋስ እየዞርኩኝ ስደርስ ቀብረው ጨርሰው መምሬ በላይነህ ቆመው ሊያሳርጉ ግማሹ ሰው እንደዚህ እያለ ይፈልጋል። በቃ ሰው እንደዚህ እያለ እኔ እዛ ስደርስ ልቤ የመታ እንደምንም እዛ እንደ እንትን ነው የደረስኩት። በቃ ይሄ ገመድ በጥሰህ እንደምትገባ
ድንጋጤ ማለት ተከፍሎሃል አምጣ ልትባል ትችላለህ።
ቄሱ ጋር ልክ ቆሜ አንብባ ሲልም ቆያ አንብብ እንጂ ቆያ።
ነፍስ ልትወጣ ነው። ዋናው መድረስ ነው።
ደረስኩ። እንደምንም አንብቤ ጨርሼ ተገላገልኩ እላለሁ። እሱ ገጠመኝ
ምናምን ግን የሰጠህ የለም። በጣም አስለቅሰህናል። በእውነት በጣም አሳዘንክን። ቅድም ስታነብ tip አልሰጡህም? Tip ተሰጥቶ አያውቅም? ለቅሶ ላይ
Tip ጭራሽ ሌላ እንዴ tip የሚባል ነገር
የባሰ አሳዘንከን፣ የባሰ አስለቀስከን ብሎ tip የሚሰጥ
ኧረ የለም እንዴ። አንድ ጊዜ እንኩት ልንገርህ፣ እንደዚሁ ጻፍኩኝ አንድ ሰው።
ይሄ እንትኑ እኮ ይሄ እንትኑ ሩሩ።
ይሄ ታሪክ አዎ።
የሩሩ፣ አዎ፣ እሱንማ እጠይቅሃለሁ ብዬ ነበረ። እሺ፣ አዎ፣ ስታነብ ሩሩ፣ ደጉ፣ የዋህ ብለህ አንብበሃል።
አዎ።
አጋጠመ እሱ ላይ እስኪ?
እሱ ላይ ደግሞ ሰውየው
እንግዲህ ስታነብ ነው አይደለ?
አዎ፣ ሳነብ።
ቀብሩ ላይ ስታነብ ነው አይደል?
ቀብር ላይ ሳነብ ነው።
የዋህ፣ ሩሩ።
አዎ፣ ከዚሁ ጋር የተያያዘ ስለሆነ ገጠመኝ ነው።
እንደሱ ማን ማን አለ?
እና ደግ፣ ሩህሩህ፣ አዛኝ፣ ለሰው ደራሽ፣ አጉራሽ ያላልኩት ነገር የለም። የህይወት ታሪኩ ላይ ያልጻፍኩት ነገር የለም። ጽፌ ጨርሼ አንብቤ ከተማ መሀል ስገባ ስማ እሱ ደግ ነው፣ እሱ ሩህሩህ ነው ሰውየው።
ሊደበድቡህ አንተ?
አዎ፣ ሊደበድቡኝ።
Okay። ለምንድን ነው እንደዚህ ያሉት? እነሱ ጋር ምን ነበረው ሰውየው?
ብዙ ሰው ደብድቧል ራሱ።
ኦ፣ ደግ ሩህሩህ ያልከው።
አዎ፣ ደብዳቤ ነው።
ደብዳቤ ነው። እሺ።
ብዙ ሰው ደብድቧል። እኔን ደበደበኝ አታውቅም አንተ።
አዎ፣ ደግ ሩህሩህ ብለህ።
እኔን ሲደበድብ አታውቅም። ያም እኔን ሲፈነክተኝ አታውቅም አንተ ዳዊት። እሱ ነው ደግ፣ እሱ ነው ሩህሩህ፣ እሱ ነው እንትን አታውቅም እንዴ ይለኛል።
ብለው አንተን ሊደበድቡ።
ጭራሽ እኔን ሊደበድቡኝ።
አንዳንዴ እኮ ሁሌም
አልወጣሁም ማለት ትችላለህ። እስከ ሰፈር በቃ ከሰፈር አልወጣሁም ማለት ትችላለህ።
ሁሌም ዴቮ፣ አንተ አሁን ብዙ ልምድ አለክ። የህይወት ታሪክ ስትጽፍ ሰውየውን ታውቀዋለህ እኮ፣ ምን አይነት ሰው፣ ሌባ፣ ማጅራት መቺ፣ ስንት ህፃናትን የደፈረ፣ ስንት ነገር ያደረገ፣ የዘረፈ ምናምን። ልክ የቀብሩ ዕለት ግን በ19 እንደዚህ ተወልዶ፣ እንደዚህ መስሪያ ቤት ተቀጥሮ እንደዚህ ሲያገለግል፣ የመስሪያ ቤቱ ባልደረቦች ሲወዱት፣ ጎረቤቶቹ ሲወዱት፣ እንደዚህ ለሰው ጠብር ግፍ የሚል ሩሩህ የዋህ ብለህ ነው የሚነበበው ብዙ ጊዜ። ስንት ነፍሰ ገዳይ ደግ ጥቅሱ ላይ ይጠቀሳል።
እንትን ላይ ምን ትላለህ ታዲያ? ለቅሶ ላይ ክፉ ብለህ
ክፉ እሱ ነው የምልህ እኮ፣ እያወቅ ነው የለመድነው ነገር ነው።
እያወቅ ታውቀዋለህ
አረመኔ፣ ሰው ገዳይ፣ ሰው ጨፍጫፊ፣ ሰው ምናምን ሆኖ የዋህ፣ ሩሩህ፣ አዛኝ፣ ለታመመ ደራሽ ተብሎ ይጻፋል።
ሰውየውን እኮ
ሰውየው እኮ አንድ ቀን ደርሶ የማያውቅ ግን እያወቅ ነው መቃብር ላይ ይጻፋል። እያወቅ ነው የአርባ ወረቀት ላይ ይጻፋል።
አሁን ያልኩ ሰውዬ ለእግር ኳስ ጓደኛዬ ነው። እኔ እንኳን ጠይቄው አለኝ በከዘራ ያባረረኝ ነው አለ። አብይ ታደሰ ይባላል ጓደኛዬ ነው። አንተ አታቆም እንዴ ሰውዬውን አለኝ። ለእግር ኳስ እኮ እንደው ኳስ ልንገዛ ብር አዋጡልን ብለን ከተማ ውስጥ ስንዞር እኮ በከዘራ ያባረረኝ ነው አለኝ።
ይሄ የዋህ
ሩህሩህ ደግ ነው ያልኩት ሰውዬ ያልኩት። ስለዚህ ይሄ ታሪክ ላይ እንደዚህ ብለህ አታነብም፣
አይነበብም፣ አይጻፍም። እሱ ግድ ነው። እያወቅን የለመድነው ነገር ቢኖር እሱ ነው። ዴቪዬ፣ እንግዲህ በለቅሶ ላይ ብዙ ገጠመኞች አሉ፣ የሚያሳዝኑም የሚያስለቅሱም።
እውነት ነው። እውነት ነው።
እንግዲህ ተመልካቾቼ ከዴቭ ጋር ያለኝ ቆይታ ይቀጥላል። ገና ገና ጀምረናል። ኮሜዲያንን ብቻ አይደለም የምናቀርበው፣ እንደዚህ ድምፃውያኖችም አሉ፣ ተዋናዮችም አሉ። የተለያዩ እንግዶችን ነው የኮሜዲያን ወግ ላይ የምናቀርበው እና አቅም አለን፣ ከወንዴ ጋር መጫወት እንችላለን። እዛ ላይ ብንቀርብ ለፕሮግራሙ እንመጥናል የምትሉ ተመልካቾች ካላችሁ የእኛ ቲቪ ክፍት ነው፣ ኑና አነጋግሩን። ባታ ኮምፕሌክስ ላይ ነው ቢሮአችን። እዛ መታችሁ ጠይቁ። በሩ ክፍት ነው፣ ከፍተንላችኋልና እየመጣችሁ የኛ ታዳሚ ሆኑልን እንላለን። ዴቭዬ፣ እሺ፣ አዲስ አበባ እንደመጣ ከጓደኛ ጋር በውይይት ተሳፍረ ምን አጋጠመ?
አላቃትም ነበር አዲስ አበባን። የመጀመሪያ ጊዜ ጓደኛዬ አክሊሉ ከበደ ይባላል፣ ድሬዳዋ መምህር ነው። አዲስ አበባ እንሂድ አለኝ እና እሱ ቀድሞኝ አንድ ሶስት አራቴ መጥቷል፣ አክስቱ ጋር ማለት ነው። እኔም እዚህ ዘመድ ነበረኝ ወደ ጉርድ ሾላ አካባቢ። እሺ እኔ እንደው አዲስ አበባ ማየት አለብን ብለን ያው 80 ቤቶች ውስጥ ነው
ገና እንደመጣ ምናምን አካባቢ
ተሳፍረን ከጦር ኃይሎች ውይይት ነገር ይዘን ነው የምንመጣው።
ወዴት ነው የምንመጣው?
እንዲህ የሚቀመጡበት።
እንደዚህ ፊት ለፊትና ፊት ለፊት የምትቀመጠው
እና እንፋጠጥ ነው እኮ።
እንፋጠጥ ነው የሚባለው።
እንፋጠጥ።
እነሱ የሉም፣ አሁን እየጠፉ ነው፣ የሉም አይደል?
የሉም፣ አዎ።
እና እኔ ከኋላ ገባው፣ እሱ ከፊት ገባ። ከዛ እኔ ጋር እንዲቀመጥ ነበር የፈለኩት። እየሄደች መኪናዋ ለገሃር አካባቢ ሲደርስ እሱ ሰው ሊያወርድ ነው ለካ ሲወረደው።
አሃ፣ ቀድሞ ጋቢና ነበር።
ገቢና ነበር እና ወርዷል። ከዛ ረዳቱን ወይ ጓደኛ የወረደ ወርዷልና አስወርደኝ አልኩት።
ጓደኛዬ ወርዷል።
ልክ እኔ ስወርድ እሱ ገብቷል ተመልሶ ሰው አውርዶ የት ልግባ?
አንተ ስወርድ ስላየህ። ገብቷል።
ከተማውን አላውቀው።
ውይይት ባየህ ቁጥር መከተል ጀመርክ።
ውይይቷ በሄደችበት መስመር ቀጥ እያልኩኝ የለገሃርን መስመር ይዤ ወደ ስቴዲየም በእግሬ ዝም ብዬ።
አታውቃትም አዲስ አበባን በዛ።
አላውቃትም። ምን አባት ሆኖ ነው የወረደው? ምን ሆኖ ነው የወረደው እያልኩኝ እየረገምኩት ሲሄድ እዛ እሱም ዞር ብሎ አይቶኝ ለካስ የለውም ይወርዳል።
ስልክ የለ፣ ምን የለ፣
የለም። ስቴዲየም አካባቢ ወረደ። ደግነቱ እኔም እሷን እየተከተልኩ ሲሄድ መንገድ ላይ እንዲህ እንዲህ እያለ እኔም እያልኩኝ ድንገት ካገኘሁት ብዬ አየኝ በሳቅ በቃ እዛ በሳቅ ሞተ።
አንተም ያው እሷን ጥሩ መግባባት ነው። የዋህነት አምላክ ነዋ። ብትጠፋ የት ታድራለህ?
የት ታድራለህ?
የት ትሄዳለህ? አዲስ አበባ እንደሆነ ባህር ናት።
የት ትሄዳለህ? አዎ። ከዛም በኋላ ተያይዘን ሄደን እልሃለሁ።
በጣም ጥሩ። እሺ፣ ሌሊት ላይ ወንዝ ለመታጠብ ስትሄድ ምንድን ነው ያጋጠመ? የኩርቱ ፌስታል?
ፌስታሉ ሌሊት ጨለማ ስለነበረ ጨረቃ አይነት ነገር እዛ አካባቢ ላይ ጅቦች አሉ። እዛ አካባቢ የጅብ መስመር ነው። ኩርቶ ፌስታል ነው። ኩርቱ መሆኑን አላወኩትም።
ያው ከርቀት ስታይ ሌላ ነገር ነው የሚመስለው።
አዎ ከሩቅ ማታ ነው።
ማታ ነው።
አይ ማለት ሌሊት ሌሊት ላይ ነው እና ክብልል እያለ በንፋስ ኃይል ይመጣል።
ሌሊት
ሲመጣ የሆነ አውሬ መሰለኝ። አንዴ ይነፋል፣ አንዴ ዝቅ ይላል።
አዎ፣ ነፋስ ሲያገኘው
አዎ ንፋስ ሲያገኘው ነው መሰለኝ ዝቅ ይላል። በቃ ተበላው አልኩኝ። ዛሬ ይሄ አውሬ ሊበላኝ ነው አልኩኝ። ወደዚህ ሲሄድ ወደ እኔ ይመጣል። ስቆም እንደ መቆም ይልና ደግሞ ዥር እያለ ይሄዳል። በቃ ተበላው ስል ፍጥነቱን ጨምሮ እያለ ልክ እኔ ጋር ሲደርስ ኩምሽሽ ሲል ኩርቱ መሆኑን አወኩኝ።
አንተ ግን በዛ ሰዓት ሌላ ነገር ነው የመሰለህ።
በዛ አውሬ ሌላ በቃ ነብር ነገር ነው የመሰለኝ።
እየተለዋወጠብህ መጣ።
እየተለዋወጠ በቃ።
እኔ ምን አጋጣሚ መሰለህ፣ ቤት አክስታችን መጣችና እርጉዝ ናት።
ተበላው ብዬ
እሷን ልንሸኝ እነሱ በር ላይ ደግሞ ኃይለኛ ውሾች አሉ። በቃ ኃይለኛ ውሾች ከምልህ በላይ በቃ ካልነከሱም እንትን የማይረኩ ውሾች አሉና እሷን እየሸኘናት ብርሃን ከርቀት ምን እናያለን? ውሾቹን እናያቸዋለን። እንዲህ እንዲህ ሲሯሯጡ በቃ አሁን እሷ ሀሳቧ ውሾቹ ጋር ነው። በቃ ውሾቹ አለች። እየተጫወትን እየተሳሳቅን ነው። ከዛ አእምሮዋ ውስጥ ያለው የውሾቹ ስሜት ስለነበረ እዛ መብራቱ ላይ እንዳልከው የኩርቱ ፌስታል ከንፋስ ወደታች እያንከባለለው እያንከባለል መጣና ከዛ ሁላ ሰው አምስት ስድስት ነን፣ እሷ ላይ አይለጠፍም። ነካሱኝ አለች። በጣም ነው የማረሰው። በቃ ወዷ ሁሉ ነገር ነው በቃ ድንጋጤ፣ አዎ የድንጋጤ ነገር፣ ያየኸው ነገር ጉዝ ነገር ሌላ ነገር ነው የሚመስለው።
የሚመስለው በጨለማ በተለይ ደንገዝገዝ ያለ የጨረቃ እንትን እንደዛ አይነት ነገር ነው የሚመስለው። ጉቶም እንደዛ ነው የሚመስለው። የሆነ ጉቶ ነገር ቀን ያየኸው ነገር ወደ አውሬ መስሎ ይታያል።
ሌላ ነገር የሚመስል በቀን ያየኸው በማታ ይለወጣል። እሺ፣ አንድ ልጅ እዛ ልታስተምረው ብለህ ቦቸራ የሚባል ሀጀ ዲሜ አልከው። እሱ ደግሞ ማልን ማልን ያዳ ማለኛዳ አለ።
ማለኛዳ። ማለኛዳ።
ትርጉሙንም እንድትነግርልኝ ብዬ ነው። አንተ ሀጀ ዲሜ ስትለው እሱ ማለኛዳ አለ።
አለኝ። አዎ፣ እዛ
ምንድን ነው እስቲ ለተመልካቾቻችን ማለት እንደው?
አዎ ሰፈር ውስጥ ነው ያው ልጅ እናትየው በጣም ከእጅ ወደ አፍ ድሃ ስለሆነች የቀን ስራ ነው እየሰራች እንትን የምትለው እና ልጁ ወደ ትምህርት ቤት አልሄደም እና ሕፃን ልጅ ነው እና ላስተምረው ፈለግኩኝ ፊደል ፊደል ላስተምረው ፈለግኩኝ።
ፊደል ሀጀ ዲሜ።
ፊደል ገዝቼ ቦቸራ ነው ስሙ። ናሲ ቦቹ አልኩት፣ ኮቱ አልኩትና በኦሮምኛ እኔ ፊደል ላስተምረው ነው። ሀጀ ዲሜ ቦቹ ብለዋለሁ።
ሀበል ነው አንተ ሀበል።
ሀ jedhee ቦቹ እላለሁ። Maalan nyaadha አለኝ።
ምን ማለት ነው?
ምን እበላለሁ አለኝ። ሀብል እስቲ አልኩት።
ሀበል ስትለው የሚጎረስ ነገር ነው የመሰለው። ፊደሉ አልመሰለው።
ሀበል ቦችዬ ሀበል እስቲ እለዋለሁ።
ስትለው ሀ ነው አንተ በል ያለው።
ሀበል ስለው ምንድን ነው የምበላው አለኝ።
አዎ ሀበል ስትለው እሱ
ምግብ ላይ ነው ለካስ።
አዎ እሱ እውነቱን ነው። ፊደሏን አያውቃትም።
አዎ ርቦት ይሆናል ስለሆነ አይታወቅም።
ርቦት ፊደሏንም ላያውቃት ይችላል በዛ ሰዓትና ሀበል ልክ ነው እኮ ሀበል ነው።
ህፃን ነው በዛ ላይ። አዎ በኦሮምኛ maalan nyaadha አለኝ።
በቋንቋው ስለሆነ ልክ ነው። ቤተ መንግስት ገብተህ ነበረ ከአያትህ ጋር፣ ከባለቤትህ አያት ጋር ፍተሻ ላይ ቆይታችኋል።
ገብቻለሁ።
ለምንድን ነው? ምን ይዛችሁ ነው?
ምን ሆነ መሰለ፣ ነፍሳቸውን ይማር የቀድሞ ፕሬዚዳንት ግርማ ወልደ ጊዮርጊስ ባሉበት ሰዓት ነው። ዘመዱ ከሆኑ እስቲ እንደው አስተዋውቀኝ አሉ። ትልቅ ሰው ስለሆኑ እና ታሪክም ስለሚያውቁ ወደ 100 ዓመታቸው ምናምን አካባቢ አዎ ከዛ እንደዛ ስለሆኑ ለምን ይዣቸው አልሄድም ብዬ ይዣቸው ሄድኩኝ።
ትልቅ ሰው ናቸው።
ከዛ ከእሳቸው ጋር ላስተዋውቃቸው ያው ቀጠሮ አስይዤ ገባሁኝ። ከገባን በኋላ ልብሳቸውንም እንደለበሱ ስንገባ ፍተሻ ያው በር ላይ ታውቃለህ፣ ፍተሻ ቤተ መንግስት ስለሆነ ያው ካሜራም አለ።
ቤተ መንግስት ትባላለህ። ሁላ ብለን የምትፈተሹ
ይሄ የምታልፍበት
እቺ በር ነገሯ ምንም ባይኖርህም ትጮኻለች።
በር ነገሯ አለች አይደል? አዎ ትጮኻለች።
ወደ ባዶ ራሱ
አዎ እና እኔ ያው ስገባ ምንም እንትን አልጮህም። ከዛ እሳቸው አስገባቸው ሲሉኝ እሳቸው ሲገቡ ደግሞ ጩኸት የሌላ ምልክት አሳየ። ብረት አይነት ነገር የሚጮህ ነገር።
የሚጮህ ነገር። እሳቸው ሲገቡ ይጮኻል።
አዎ እስቲ ኪሳቸውን ፈትሽ አሉኝ። እዛው ኪሳቸውን ስፈትሽ ምንም ነገር የለም። ምናልባት መርፌ የድሮ ሰው ምላጭ ምንም ሊይዝ ይችላል ብዬ ብፈትሽ ብፈትሽ አጣሁኝ።
የድሮ ሰው ምላጭ፣ አዎ።
እስቲ መልሳቸዋል። መለስኩ።
ይጮሃል።
ተመለሱ እስቲ ያሉ። እስቲ ግቡ ይሏቸዋል። ሲገቡ አሁንም ይጮሃል። መሳሪያ ይዞ ምን ይዞ ገብቶ ነው ብዬ እኔ እዛ ፈራሁኝ።
ምን በልተው ነው?
ጭራሽ።
የበሉት ነገር የለም?
ምክንያቱም ፈራሁኝ።
ምን ይዘዋል ብለህ?
አዎ ፈራሁኝ።
በሆዳቸው?
አዎ እንዴ አልኩኝ። ቤተ መንግስት ነው እንዴ
ደግሞ ትልቅ ሰው ናቸው፣ ምን ይዘው ይገባሉ?
ያስፈራል። ከዛ እነሱ አንዳንድ ነገሮችን ያውቃሉ። ለካስ እስኪ ጫማቸውን አውልቃሉ። ጫማቸውን አውልኩላቸውና በካልሲ ብቻ እለፉ ሲባሉ ሽማግሌ ናቸው። ሲያልፉ ዝም አለ። ከዛ እኔ እኮ በጣም ደንግጫለሁ።
አሃ ጫማቸው ላይ ሚስማር በዝቶ ነው።
ምንድን ነው እሱ ግን ብዬ ጠየኩኝ። ለምንድን ነው እንደዚህ የሆነ ስል ጫማ ውስጥ ቦንዳ አለ። የድሮ ከስክስ ነው ጫማ ቦንዳ አለው ጫማ የድሮ።
ምን ያደርግላቸው? አሃ ይሄ ብረት የሚያስተኙት ነገር።
አዎ ብረት የሚተኛ የለም የድሮ ከስክስ።
ለአጥር እኮ የሚሆን ነው ጫማ ውስጥ የሚከቱት።
እና
እሺ እሱ እንትን ሲል አለፉ።
አለፉ።
ቦንዳው ነው የሚጮኸው።
ፉ ብዬ በቃ ተነፈስኩኝ። በጣም ነው የፈራሁት የነበረው ቤተ መንግስት ስለሆነ እንዴ ምን ይዞ ነው ጋቢ ለብሷል። ጋቢ ሁሉ ትልቅ ሰው ስለሆነ ይጨንቃል።
አይ ትልቅ ሰውም ስለሆኑ ይጨንቃል።
እና እንደዚህ ይሄም ገጥሞኛል ልፈልግ ነው።
አይ መቼም አዎ ገጠመኞቻችን ላይ ነው ደስ የሚለው ማለት ዘና እንዲያደርገን በዛ ዙሪያ ነው የምንጫወተው ከእንግዶቼ ጋርና ስለ ልብሱስ ልብስ ተሸክመህ ነው የተሰጣ ልብስ ምናምን?
የተሰጣ ልብስ አንድ ጓደኛዬ ነፍሱን ይማር ጸጋዬ ይባላል፣ በሕይወት የለም። እሱ በጣም ፈሪ ነው። በእንትን በባህሪው ጨለማ ይፈራል። በጨለማ መሄድ እንደዚህ በጣም ነው የሚፈራው። እና እህቱ ቤት ውስጥ አልነበረችም። እሷ ሌላ ልብስ ለማስገባት ከጓሮ ነበረች። እሱ በፊት ለፊት ነበር የገባው። ሲገባ ማዘርዬ ቡና እየጠጡ ነው ከጎረቤት። ሲጣራ ማንም የለም ቤት ውስጥ። ተርታ የቀበሌ ቤት ነው። እኛ መደዳ አብረን ያደግነው እና ከጓሮ ቁጭ ብሎ እሱ ቁጭ ባለበት ከጓሮ እንትን በሩ ቃቃቃቃ እያለ ይገፋል ይገፋል። እንዲህ ብሎ ያያል ዝም ብሎ በፍራቻ።
አዎ የሆነ ነገር የመጣ
የሆነ ነገር የመጣ መስሎት ነው። ከዛ አንዴ ብርግድ አድርጋ የገባቸው አዎ፣ ልብሱን፣ አዎ፣ እሷ ፊቷ አይታይም።
እዚህ ላይ ልብሱን አድርጋ?
እህቱ ነች። ብሎ ብቻ አንዴ አስፋልት ዳር ሲወጣ እሷ ደግሞ አላየችውም መቀመጡ ብላ እሷ ደግሞ ልብሱን ትታ በጓሮ ስትሄድ፣ አዎ፣ ከጎረቤት ሰው ተሰብስቦ ምንድን ነው እንደዚህ እንደዚህ ሆነ፣ አንተ ወንድና አሁን እንደዚህ ምጮ
በድንጋጤ። ሁለቱም እርስ በርሳቸው። እንዴ እንዴት አይጮህ? ወንድ ልጅ አይጮህ ያለው ማለት ነው። ለምን ድምፅ ተሰጠው? ለምን ድምፅ ተፈጠረ? ቅልጥ እንዳለው አይደል እንዴ?
እንደዚህ አይነት
እንዴ እኔ ወንድ ልጅ አይጩህ እንደው ተዋረደ ከምባል ቅልጥ አድርጌው ብተርፍ ይሻለኛል።
አይ ይሄን ያህል እንደው እኮ እንደዚህ ጊዜ እኮ ነው።
አይ ግዑዝ ነገር ነው የሚመስልህ ስትገባ እኮ የሆነ ነገር የገባ ነው የመሰለው እሱ። ምክንያቱም የሰው ሰውነት አላየም።
ያው ይታወቃል። በዛ ሰበብ ብዙ ጊዜ በቃ እንትን ውስጥ ገባ።
በጣም ጥሩ ዴቪዬ፣ እስቲ አንድ ነገር ላሳይክ። እቺ ምን ናት?
እቺ ባለቤቴ ነች።
ባለቤት ናት። እቺ ማን የሳላት?
እኔ ነኝ የሳልኳት።
በምን ተግባባችሁ? በምን ተዋወቃችሁ?
አዎ፣ 1991 ነው ይሄን እንደነገርኩ የሳልኩት።
አንተ ነህ የሳልከው?
አዎ፣ ከጀርባው ጽፌበታለሁ ይታያል።
አዎ።
1991 ዓመተ ምህረት።
ማስታወሻ ለየሺ ተገኝ።
ለይሻረግ ያሚ ነች። ያኔ ይሻረግ ተገኝም ትባል ነበረ።
ሰዓሊ ዳዊት ደጀኔ፣ የካቲት ከነቀኑ ነው የጻፍከው። የሚገርም እውነትም አንተ የሰው profile በደንብ ነው የምታውቀው።
ከነቀኑ ነው የጻፍኩት። አዎ፣ ስለዚህ ስራዎቼ እንደዚህ ነበሩ። በፊት በእንደዚህ አይነት ስራዎች እተዳደር ነበረ ስላልኩ ጉዳይ ነው። ያው ከጓደኛዎች ጋር መታ
ትስላታለህ።
ፎቶዋን ሰጠችኝ፣ ሳልኳት። ያው ቆንጆ መሆኗን እና ልብህ የወደቀበት በዛው ተዋወቅን።
ጠበስካት፣ በዛው። ሳልካትና
አዎ፣ እና ዛሬ
ልብሽ ውስጥ አለው ብለሃት ይሄን ሳልክላት።
ዛሬ 20 ዓመት ይሆናል።
ደስ ይላል በጣም።
ከ20 ዓመት በላይ ትውውቅን።
ልጆች ወልዳችኋል?
አዎ፣ ልጆች ወልደናል። መዝሙረ ዳዊት 11ኛ ክፍል ይማራል።
እ?
መዝሙረ ዳዊት ይባላል። ልጄ አንዱ
የኔ ታላቅ ነው እንዴ? 11ኛ ክፍል እኮ ነው ያልከኝ።
11ኛ ክፍል ተማሪ ነው። ገና ነው።
በደህና ጊዜ።
ሁለት መንታ ሴቶች አሉኝ። አመርቲና ሜቲ ይባላሉ። ሶስተኛ ክፍል ተማሪዎች ናቸው።
እግዚአብሔር ያሳድግልን።
አዎ፣ አሜን።
ዴቪዬ እንግዲህ በጣም አሪፍ ቆይታ ነበረን። ተመልካቾቻችን እንግዲህ ያው በገጠመኞችክ ዘና ፈታ እንደሚሉ ተስፋ አደርጋለሁ። ዴቪዬ ወደ game ኣችን ከመሄዳችን በፊት መቼም ያው ድምፃዊ እንደሆንክ ተናግሬያለሁ። ድምፅህን የሰሙ አሉ። ድንገት ደግሞ የእኛን ቲቪ አሁን ከፍቶ ደግሞ የሚከታተል ሊኖር ይችላልና እስቲ አንድ ነጠላ ዜማህን እንስማና በቀጥታ ወደ game ኣችን እንሄዳለን።
Siinan jaaladha, siinan kuufadha, galmee waggaa dheeraa seenessa keessaan na godhadha, siinan jaaladha, dhibeen kees kooti, si dhibee nan dhiisu, dhibeen kees kooti, si dhibee nan dhiisu, eeboo tokko qabnaa kan garaa nu dhiigsu, naasuun kee naasu koo maaliif na naasisu?
ይህም ያንተ ነው፣ የራስህ ነጠላ ዜማ ነው።
የኔ ነው።
አዎ፣ በሲዲ አይቼዋለሁኝ። እንደው ሰው ደግሞ ሲዲውንም ያላየ እንዲያው እንዲሰማው ብዬ ነው ድምፅህን። አሁን ተመልካቾቻችን ከዴቭ ጋር በቀጥታ ወደ game ኣችን እንሄዳለን። ዝግጁ ነህ?
ዝግጁ ነኝ።
እንግዲህ game ኣችን ምንድን ነው ዴቭዬ? እኔ የላይኛውን የግጥም ስንኝ ስልልህ አንተ ሁለተኛውን fun በሆነ መልኩ ብትጨርስልኝ ደስ ይለኛል። Normal ኡ ያው እዚህም ተጽፏል። ተመልካቾቻችን ደስ እንዲላቸው እነሱም በየቤታቸው እንዲሞክሩት fun የሆነ ነገር ቢሆን ደስ ይለኛል። ለዛ ነው። እንጀምር።
እንጀምር።
ሽማግሌ መርጠህ አዘጋጅ ብለሻል። ሽማግሌ መርጠህ አዘጋጅ ብለሻል።
ውሰጂው ስልሽ ጭራሽ አሞሻል።
እ? ምን ውሰጂው ስልሽ ጭራሽ አሞሻል። ሽማግሌ መርጠህ አዘጋጅ ብለሻል። ውሰጂ ስልሽ ጭራሽ አሞሻል። እሺ፣ ሽማግሌ መርጠህ አዘጋጅ ብለሻል። ምን አለው ይሉኛል ብለሽ ተጨንቀሻል ይላል።
እሺ እንቀጥል።
እሺ እንቀጥል።
ያንቺ ብቻ አይደለም የሀገር ነው ችግሩ።
አልጣመሽም እንዴ ፍርፍሩ?
አልጣመሽም እንዴ ፍርፍሩ? አሪፍ ነው። እሺ ያንቺ ብቻ አይደለም የሀገር ነው ችግሩ፣ እኛም ቤት ብትመጪ ይሄው ነው ነገሩ ይላል የጸሐፊው። ከቀኝህ አድርገኝ እንደ ሰዓትህ፣ ከቀኝህ አድርገኝ እንደ ሰዓትህ።
ምን ይመስላል ፊትህ?
ከቀኝ አድርገኝ እንደ ሰዓትህ ምን ይመስላል ፊትህ? ከቀኝ አድርገኸኝ እንደ ሰዓትህ ጊዜ ነው በላቸው ለሚጠይቁህ።
Okay።
ይሄ ደግሞ ዘፈን ነው ታውቀዋለህ። ዘፈኑን ደግሞ በዚህ መልክ አምጥቼዋለሁ። አንተ ደግሞ እንዳሁኑ ትጨርሳለህ። ሁሉም ቢተባበር በመልካም መንፈሱ፣ ያው ከጊዜውም ጋር አገናኝቼው ነው። ሁሉም ቢተባበር በመልካም መንፈሱ
ሁሉም ያውቅበታል ለራሱ ከራሱ።
ሁሉም ያውቅበታል ከራሱ። ሁሉም ቢተባበር በመልካም መንፈሱ ሁሉም ያውቅበታል ለራሱ።
አዎ ለራሱ።
እስቲ ሁሉም ቢተባበር በመልካም መንፈሱ ክፋት፣ ምቀኝነት የትም በደረሱ። ቢለፋ ቢደክም ሁሉም ሰው ቢተጋ
ምን ያደርጋል እዚህ የእንጨት ትልቅ ሳጋ።
የእንጨት
ትልቅ ሳጋ።
ምን ያደርጋል እዚህ የእንጨት ትልቅ ሳጋ። ቢለፋ ቢደክም ሁሉም ሰው ቢተጋ ምን ያደርጋል እዚህ ትልቅ የእንጨት ሳጋ።
አዎ።
እሺ ጋ እንድትመጣልናል። ቢለፋ ቢደክም ሁሉም ሰው ቢተጋ አምላክ ችሮን ነበር የተፈጥሮን ጸጋ። ያው ዘፈኑ ነው ይሄ። በሰውኛ እሳቤ ከተወራ እውነቱ
እንዴት ይጣፍጣል የዚህ ቤት ፍትፍቱ።
እንዴት ይጣፍጣል የዚህ ቤት ፍትፍቱ። በጣም አሪፍ። እሺ በሰውኛ እሳቤ ከተወራ እውነቱ ያሳዝናል። አዎ የማንም ሰው ሞቱ። ከሰው ልጆች ይልቅ እሳቱ ተሻለ። ከሰው ልጆች ይልቅ እሳቱ ተሻለ።
የትላንትናው ሰውዬ እንዴት እንዴት አለ።
የትላንትናው ሰውዬ እንዴት እንዴት አለ። ከሰው ልጆች ይልቅ እሳቱ ተሻለ። የትላንትናው ሰውዬ እንዴት እንዴት አለ። እሺ አሪፍ ነው። ከሰው ልጆች ይልቅ እሳቱ ተሻለ፣ ሰውን ሰው ለማንደድ እየተቻኮለ ይላል ጸሐፊው። የመጨረሻው ነው።
እሺ።
ምጣዴን ሰበርኩት እቤቴ ገብቼ፣ ምጣዴን ሰበርኩት እቤቴ ገብቼ
እዚህ ሰልችቶኛል ልሂድ ወደ ፊቼ።
እዚህ ሰልችቶኛል ልሂድ ወደ ፊቼ። ምጣዴን ሰበርኩት እቤቴ ገብቼ እንጀራ በምላስ ሲጋገር አይቼ። በጣም ነው የማመሰግነው ዴቪዬ።
እሺ
በመጨረሻም እንግዲህ አንድ የሰው ዜማ የምትወደው ልቀቅብንና እንሰነባበት።
አጫሉ ነፍሱን ይማረው። ሃጫሉ ሁንዴሳ በጣም የምወደው አርቲስት፣ የማከብረው አርቲስት ነው።
ጎበዝ ድምፃዊ ነበር።
ጎበዝ ድምፃዊ ነበረ።
ስሜቱን የሚገልጽ ነበር።
ስሜቱን የሚገልጽ ነበረ።
ከሱ ዘፈኖች ነው።
እግዚአብሔር ነፍሱን ይማረው።
አሜን።
ከሱ ዘፈኖች የምወደው ጅረ ጅራን ነው።
እስቲ።
Jirra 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 bullee barii arguuf garaan nu bal'ise yaanuyi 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 yaa waa irraanfachuuf yaa waa irraanfachuuf yaanuyi yaa waa irraanfachuuf yaanuyi tafkiidhaaf utaalchoo irgoodhaaf biliqii xaddee kutteen baanee waayyuudhaaf rasaasa allaattiidhaaf kochoo allaattiidhaaf kochoo qocaadhaaf dhakaacha innaa maaltu dida jirra hunda baacha innaa maaltu dida jirra hunda baacha jirra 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 kun har'allee jirra.
በጣም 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 አመሰግናለሁ ዴቪዬ፣ ጥሪዬን አክብረህ እዚህ ድረስ መጥተሃል። አመሰግንሃለሁ። የምታስተላልፈው ካለ ይኸው።
ያው የማስተላልፈው መልእክት ያው በተለይ ከልጅነቴ ጀምሮ እርሳስ የገዙልኝ መምህራኖች ነበሩ። ወደ ስዕል ሙያው ስገባ እንዲሁም በርታ ለሚሉኝ የቱሉ ቦሎ ወጣቶች፣ የቱሉ ቦሎ መምህራኖች፣ ትልልቅ አዛውንቶች፣ ትልልቅ ሰዎች ማመስገን እፈልጋለሁ። ለዚህም ለዛሬ ይህን ጥያቄ ለጠየከኝ ጓደኛዬ አመሰግናለሁ። ለዚህ ላቀረብክልኝ እንትን ማለት ነው ምስጋናዬ ከፍተኛ ነው ማለት ነው።
አመሰግናለሁ። ጨረስክ?
ጨርሻለሁ።
በጣም ነው የማመሰግነው ዴቪዬ። የኮሜዲያን እንግዳ ሆነ የእኛ ቲቪ እንግዳ ሆነ እዚህ ድረስ መተክ ያለህን ተሞክሮ ያለህን ነገር ስላካፈልክን ተመልካቾቻችንም ዘና ፈታ ስላደረግክልን በጣም ነው የማመሰግነው። ከድምፃዊ ዳዊት ደጀኔ ጋር የነበረን ቆይታ ይህንን ይመስል ነበር። ተመልካቾቻችን በነበረን ቆይታ ዘና ፈታ እንዳላችሁ ተስፋ እናደርጋለን። ሳምንት ደግሞ እንደተለመደው ሌላ እንግዳ ይዤላችሁ ቀርባለሁ። እስከ ሳምንት መልካም ሳምንት። ሀገራችን ኢትዮጵያን ሕዝቦቿን ፈጣሪ ይጠብቅልን እያልኩኝ እስከ ሳምንት መልካም ሳምንት።